ባለምጡቅ አእምሮ ሰው ይሰራል እንጂ አይወለድም። ብዙ ሰው genius ነት ሲወለድ ለተሰጠው እንጂ በኑሮ ሂደት ልምምድ ወይም በሙከራ መሻሻል የሚገኝ አይደለም ብለው ያምናሉ። ግን ተሳስተዋል። ለዚህም ማሳያ ሁለት ሰዎችን እናያለን፣ ብሩስ ሊን እና አልበርት አንስታይንን። ከዛ በፊት ግን ስለ ምጡቅ አእምሮ ሰው ያለንን አመለካከት መቀየር አለብን። Genius ለመባል እንደ አንስታይን E is equals to mc square አይነት አዲስ ፎርሙላ መፍጠር ወይም ደግሞ እንደ ጋሊሊዮ ጋሊሌ ቴሌስኮፕ መፍጠር አይጠበቅብንም። ሁሉም ሰው ከጣረ genius መሆን ይችላል። ዋናው መክሊትን አውቆ በተሰማራበት ዘርፍ ጠንክሮ መስራትና ለራስ ገደብ አለመስጠት ነው። ምሁራን ሙሉ በሙሉ ቁጥሩ ላይ ባይስማሙበትም አንድ genius ሰው ከቀጣዮቹ አራት ባህሪያት በአንዱ ራሱን ይገልጣል። Dynamo genius፣ Blaze genius፣ Tempo genius እና የመጨረሻው still genius ይባላሉ። Dynamo genius። Dynamo ሰዎች ምጡቅነታቸው የሚገለጠው አዳዲስ ጽንሰ ሀሳቦችን በማመንጨትና አዳዲስ ፈጠራዎችን በመፍጠር ነው። ከእነዚህ ሰዎች እንደ ምሳሌ የሚጠቀሱት ዊሊያም ሼክስፒር እና ጋሊሊዮ ጋሊሌ ናቸው። ዊሊያም ሼክስፒር ተዋናይና ደራሲ ሲሆን የሰውን ልጅ ባህሪ ለማሳየትና ለማስተማር በፈጠራቸው ታሪኮች ይታወቃል። ጋሊሊዮ ጋሊሊ ደግሞ ሰው ቀና ብሎ በአይኑ ሊያይ የማይችለውን ነገር ሊያይ እንዲችል የሚረዳውን ቴሌስኮፕ የሰራ ነው። Blaze genius። Blaze genius ሰዎች ከሰው ጋር መግባባትና ሰዎችን ማወያየት ላይ ልዩ ናቸው። ከሰዎች ታሪክ መማርና ሌሎችን ሰዎች በማነጋገር ማስረዳትና ማስተማር ጸጋቸው ነው። እዚህ ላይ የማትታለፈው ምሳሌ ኦፕራ ዊንፍሬ ናት። ኦፕራ ዊንፍሬ ከችግር ተነስታ በዓለም ላይ ተጽዕኖ ፈጣሪ ከሚባሉ ሰዎች ውስጥ አንዷ መሆን የቻለች ናት። ኦፕራ ዊንፍሬ ሰዎችን በ TV show በማቅረብ ሰዎች ከእሷም ይሁን ካቀረበቻቸው እንግዳ ትምህርት እንዲወስዱ በማድረግ ትታወቃለች። አዲስ ነገር አልፈጠረችም፣ ግን ዓለምን የተሻለ ለማድረግ የሞከረችና እየሞከረች ያለች በመሆኗ genius ነች። Tempo genius። እነዚህ ደግሞ የሚታወቁት ያሉበትን ሁኔታ ሳይሆን የወደፊቱን ትልቅ ነገር ማየት በመቻላቸው ሲሆን ባለ ራዕይ ይባላሉ። ያሉበት ሁኔታ መጥፎ ቢሆን እንኳ ነገን ባሰቡት መልክ ለመስራት ይጥራሉ፣ ይሰሩታል። ለዚህም እንደ ምሳሌ የሚጠቀሱት ደግሞ ኔልሰን ማንዴላ ናቸው። አገራቸው እጅግ ቀውጢ ሁኔታ ውስጥ በነበረችበት ሰዓት ለሀገራቸው ትልቅ ራዕይ ይዘው ተነስተው በጥበብ ራዕያቸውን ያሳኩና ሀገራቸውን ማሳደግ የቻሉ ናቸው። Still genius። እነዚህ ምጡቆች ደግሞ ጥቃቅን ነገሮችን ሳይቀር በዝርዝር የሚያዩና ማቅረብ የሚችሉ ናቸው። ብዙ ነገሮችን በማንበብና ባለመርሳት ይታወቃሉ። እዚህ ጋር እንደ ምሳሌ የምንጠቅሰው የጎግል መስራች የሆነውን ሰርጂ ብሪን ነው። አሁን ወደ ቀደመ ነገራችን እንመለስ። ሰው ሲወለድ ምጡቅ የሆነ እና ያልሆነ ተብሎ ያልተከፈለ ምጡቅነት በጥረት እንደሚመጣ የሚያሳይልን አንደኛው አልበርት አንስታይን ነው። አንስታይን በልጅነቱ እንኳን genius ሊሆን አፉን ለመፍታት እንኳን ከዕድሜ እኩዮቹ የዘገየ ልጅ ነበር። እንዲሁም በትምህርት ቤቱ ለምንም የማትጠቅም ሰው ነህ ተብሏል። ልዩነቱ አንስታይን ምጡቅነት ከላይ ካልተሰጠ አይሆንም አላለም፣ ፍላጎቱን ተከተለ። ለፊዚክስ እና ሂሳብ ልዩ ፍቅር ነበረው። ሞከረ፣ ተሳሳተ፣ ሞከረ፣ ተሳሳተ፣ ብዙ ጊዜ ተሳሳተ። በመጨረሻ boom ተሳካለት። He became genius። ሌላው ብሩስ ሊ ነው።
ብሩስ ሊ ከሳን ፍራንሲስኮ ወደ ሆንግ ኮንግ የሄደው በልጅነቱ ነበር።
ወዲያው ቻይና በጃፓን ተያዘችና ሀገሪቱ ለብሩስ ሊ የማትመች ሀገር ሆነች። ከዛም ራሱን ለመከላከል ወደ ጸብ ውስጥ መግባትና የትምህርት ውጤቱን ማሽቆልቆል ጀመረ። 13 ዓመት ሲሆነው ኢፕማን የሚባል የኩንግፉ መምህር አግኝቶ ኩንግፉ ተማረ። የፖለቲካ ሽኩቻው አይሎ የቡድን ጸብ ቻይና ውስጥ ሲጀመር እሱም የገፈቱ ቀማሽ ነበር። በዚህ ምክንያት ቤተሰቦቹ ወደ አሜሪካ ከ100 ዶላር ጋር ብቻ ላኩት። ብሩስሊም አሜሪካ ገብቶ ጫማ በመጥረግና ኑሮውን ለመግፋት martial art በማስተማር መኖር ጀመረ። ይሄ ደግሞ አሜሪካ ካሉ ቻይናውያን ተቃውሞ አስነሳበት። ስልጠናው ከቻይናውያን ውጭ አይሰጥም ነበርና። ነገር ግን ቻይናውያኑ ያላወቁት ነገር ብሩስሊ ቻይና የተማረውን martial art እዛው ቻይና ከተማረው የዳንስ እንቅስቃሴ ጋር እያዋሃደ የራሱን አዲስ ጥበብ መስራት ችሎ ነበር። ቻይናውያን አንድ ውርርድ አቀረቡለት። እሱም አንድ ፍልሚያ እንዲፋለምና ከተሸነፈ ስልጠናውን እንዲያቆም፣ ካሸነፈ ስልጠናውን መስጠት እንዲቀጥል ነበር። ብሩስሊ ተስማማ። ብሩስሊ ተጋጣሚውን ለመዘረር 3 ደቂቃ ብቻ ነበር የፈጀበት። ብሩስሊ በተማረው martial art ራሱን ባለመገደቡና ለአዲስ ነገር በመትጋቱ ጂት ኩንዶ የሚባል የራሱን ጥበብ በመፍጠር ዛሬ በዓለም በ genius ነታቸው ከሚጠቀሱ ሰዎች ውስጥ አንዱ እንዲሆን አድርጎታል። ምጡቅነት ሰው ለፍቶ ጥሮ ግሮ የሚያመጣው እንጂ ለአንዱ ተሰጥቶ ለአንዱ የተከለከለ አይደለም። እችላለሁም ይሁን አልችልም ካልክ ልክ ነህ። እችላለሁ ካልክ ትሰራለህ፣ አልችልም ካልክ አትሰራም።